بسم الله الرحمن الرحيم.
ቁርአንን መሐፈዝ ትልቅ ዓላማና ጽድቅ የሆነ ተግባር ነው። ሆኖም ሰዎች ብዙዎች መንገዱን አልተረዱትም። ቁርአንን ለመሐፈዝ ቅድሚያ ከሁሉ ነገር በፊት አስፈላጊ ተብሎ የሚጠቀሰው መስፈርት ቁርጠኛ ውሳኔ ነው። ፍላጎት አይደለም። ፍላጎት ሁሉም ሰው አለው። ሙስሊም እስከሆነ ድረስ ተራ ፍላጎትና ምኞት ይኖረዋል። ውሳኔ ከሆነ ደግሞ በብዛት በትርፍ ጊዜ ሊከብድ ይችላል። የተወሰነ ያህል ልትጓዝ ትችላለህ እንጂ ሙሉ ለመጨረስ አያዋጣም ይሆናል። ይህንን ውሳኔ ተግባራዊ በሆነ መልኩ ለመፈጸም የሚረዳ አንድ ዘዴ ልንገራችሁ። እያንዳንዱ ሰው አላህ Subhanahu Wa Ta'ala የሰጠው ክህሎት አለ። ይህንን አእምራዊ ብቃት ከማንም የበለጠ እሱ ራሱ ስለሚገነዘበው በአንድ ቀን አሁን ካለኝ ሁኔታ አንፃር ምን ያህል ገጾችን መሸምደድ እችላለሁ ብሎ ያስብ። ገብቷችኋል? ለምሳሌ በቀን 3 ገጾችን በጥሩ መልኩ መሸምደድ እችላለሁ። ከዛ በሚቀጥለውን ቀን ያለፉትን እየከለስኩኝ ወደሚቀጥሉት 3 ገጾች ተሸጋገርኩ፣ በየቀኑ በዚህ መልኩ መግፋት እችላለሁ ብሎ ካሰበ የቁርአንን ሙስሐፍ ገጾች ይመልከትና በስንት ቀናት መጨረስ እንደሚችል ያስላል። በ6 ወር ሊሆን ይችላል። ምናልባት የዛሬ 6 ወር ቁርአን ሐፍዤ ካልሆነ በስተቀር ከቤት እንዳልወጣ ብሎ ይወስን። ቁርጠኛ ውሳኔ ማለት እንደዚህ ነው። ገባን አይደል? የዛሬ 6 ወር ቀጠሮ አለው፣ ወደ ኋላ የማይልበት ቀጠሮ። ይህንን ቀጠሮ ታዲያ የሚያሰናክልበት መሰናክል መሃል ላይ በገባ ቁጥር የሚያስቀድመው ይሄ ይሆናል ማለት ነው። በየቀኑ ይህንን ለመፈጸም ዝግጁ ነው። ምናልባት አንድ ቀን 3 ሳያሐፍዝ 2 ብቻ ሐፍዝ ከሆነ በነጋታው 4 ያደርገዋል ማለት ነው። ቀጠሮ እንዳይዘናባበት እንዳይዛባበት ገብቶናል አይደል? ይሄ ቁርጠኛ ሰው ማለት እንደዚህ ነው። በቃ ምናልባት ከተዛነፈብህ ከ6 ወር ትንሽ አለፍ ልትል ትችላለህ። ግን እስቲ አላህ ያገራውን ኢንሻአላህ እናሐፍዝ ካልክ ማሻአላህ ትጀምራለህ፣ ታቆማለህ። 6 ወር አይደለም 6 ዓመት ውስጥ ምንም ለውጥ ላይኖር ይችላል። ወይም ይሄን ያህል እንዲህ መሆን አለበት ማለት ነው። የመጀመሪያው ውሳኔ ይሄ ነው። ከዚያ ውጭ ሁለተኛው ጥሩ ሰበብ መያዝ ነው። ሰበብ መያዝ ማለት ለምሳሌ የሕፍዝ ትምህርት ቤት መግባት ወይም ደግሞ ሕፍዝ የምታሰማው አንድ ኡስታዝ ጋር በየጊዜው መመላለስ። እሱ ከሌለ የሚሰማ ከሌለ ትዘናጋለህ። ግን እያጨናነቀ የሚጠይቅህ ሰው ካለ ትዘጋጃለህ። ሌላው ቁርአን ስተሐፍዝ ሙሉ ለሙሉ መሸምደድ ከመጀመርህ በፊት የምታነባቸውን አንቀጾች አስተውለህ ተመልከታቸው። አስተውል። በደንብ ካስተዋልክ በኋላ ከዛ በኋላ አንቀጾቹን የት ቦታ እንዳሉ መጨረሻቸውን በመጀመሪያውና በሁለተኛው መካከል ተመሳሳይነት ካለ ልዩነቱ የቱ ጋር ነው፣ ወይም ሌሎች የሐፈዝካቸው ቁርአን አንቀጾች ጋር የሚመሳሰል ከሆነ ልዩነቱ የቱ ጋር ነው፣ ይሄን እያየህ ትቀጥላለህ። ከዛ በኋላ በቃልህ ትደግመዋለህ። ያው ብዛት መደጋገም ነው፣ ግን እያየህ ከምትደጋግመው የበለጠ ሳታይ የምትደጋግመው ቢበልጥ ይሻላል። በደንብ በተለይ መጀመሪያ ላይ የተወሰነ ያህል ከሸመደድክ በኋላ መጀመሪያ ላይ ግድ ማየት ግድ። ይሄን የምልበት ምክንያት በሰዎች አእምሮ ውስጥ ይበልጥ የሚቀረጸው የመጀመሪያው እይታ ስለሆነ መጀመሪያ ላይ አስተውል ያልኩህ፣ በኋላ የምታስተውለውና መጀመሪያ ላይ የምታስተውለው አንድ አይደለም። ቅድሚያ አእምሮ ውስጥ ዘልቆ የሚገባውና በኋላ ሌሎች ነገሮች አጣበውት የሚገባው አንድ ላይሆን ይችላል። ከዛ በኋላ ሙራጃ አለመርሳት ነው። ዛሬ 3 ገጽ አፍዘህ ከሆነ ነገ ሌላ አዲስ ከመሐፈዙ በፊት እነዚህን ሶስቱን ከልሳቸው። ከነገ ወዲያም እንደዚሁ። ከነገ ወዲያ ስትከልስ ደግሞ የትናንት ወዲያውና የትናንቱንም ነው የምትከልሰው። እንደዚህ እንደዚህ እያደረግህ ከሆነ ቀላል ነው። ብቻ አደራ የሚለው ከማስተዋል ጋር መሆን አለበት። ማስተዋል አደራ። ማስተዋል ከሌለስ አንዳንድ ሰዎች የሚሸመድዱት ብዙ ከመደጋገም የተነሳ ብዙ ከመደጋገም የተነሳ ነው። ማስተዋል ብዙ አይታይባቸውም። ድምጻቸውን የራሳቸውን ድምጽ በጆሮአቸው ስለሚንቆራቆሩ ዝም ብለው ይሸመድዱታል። ግን ይሄ አይነቱ በተወሰነ መልኩ ጉዳት አለው። ምንድነው? የሆነ ጊዜ ቁርአን እየቀራ ሳለ መንገድ ከሳተ በዛው ይቀጥላል። ወይም ምናልባት ከጠፋበት ማስታወስ ይከብደዋል። ገብቷችኋል? በዚህ መልኩ የሐፈዘ ከማስተዋል ጋር የሐፈዘ ሐታ ብዙ ሙራጃዓ ቢያደርግ አይጠፋውም። ብዙ ገብቷችኋል አይደል? ያስተውላል እና ብዙ ቆይቶ እንኳን ቢቀራ በብዛት ያስታውሳቸዋል አያቶች። ምናልባት የተወሰነ ያህል ደቂቃ ቢጠፋው ሙስሐፉን ሳይመለከት መልሶ ያገኘዋል። የመጨረሻዎቹ አንቀጾች መዝጊያዎቹ ይጠፉብኛል ላለው ይህ አንድ መፍትሄ ነው። ጥያቄው ላይ አፍዛለሁ ግን መጨረሻ ላይ መዝጊያዎቹ ይጠፉብኛል፣ ኢነላህ ገፉሩር ረሂም ኢነላህ ዓሊሙን ሐኪም የሚታታበት ይሆናል። በነገራችን ላይ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ፊ እንደጠቀሱት መዝጊያው አያት ረሕማ የሆነ ኢነላህ ገፉሩር ረሂም የሆነው ለምሳሌ ኢነላህ ዓሊሙን ሐኪም ብትለው ብዙ አይካበድም። ለምሳሌ አስተካክላለሁ ብለህ ነግረኸው ካልሰማህ ብዙ እንትን አታደርግበትም ማለት ነው፣ አታጠናክር።
ለምንድን ነው ይሄ? አንዳንድ ሰዎች ይህን ሐዲስ በትክክል አልተገነዘቡት። ችግር ያለብህ የዓዛብ አያት የሆነውን በረሕማ አያት ስትጨርስ ነው። ይሄኛውን ደግሞ በተቃራኒ ስትል ነው ሲባል እንደፈለክ ቅራ የመሰለው ሰው አለ። ለዚህ ብትቀያየረው ማለት ነው። አይካበድም ለማለት ነው። ትርጉሙ በጣም ከባድ እስካልሆነ ድረስ አይካበድም። አይካበድም ማለት ነው ያኔ ትልቅ ወንጀል ሰራሁ ምናምን ብለህ እንዳትጨናነቅ ነው። ተሳስተህ ከሆነ ጠብዓን ግን መስተካከል አለበት። ብሎም ደግሞ አንተም ስንድትህን በደንብ ልታጠናክር ይገባል። መዘጋጀት ያስፈልጋል። ገብቶሃል አይደለ? ወይላ ቁርአን ያልሐፈዘ ሰው እንኳን አንዳንድ ጊዜ የሆኑ አንቀጾች መዝጊያ ስትዘጋ አንተ ከተሳሳትክ ያቅብሃል። የቁርአን መልእክትና አረብኛውን በጥልቅ መልኩ የተገነዘበ ከሆነ አዕራቦች አሁን ለምሳሌ አረብ የድሮ ዘላኖች አረብኛው የራሳቸው ነው በእጃቸው። አንድ ጊዜ ምን ይባላል፣ አንድ ሰው ቁርአን ሲቀራ ሱረቱል ማኢዳ ላይ የሆነ ገጠር አዕራቢ ሰማው ይባላል። والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله። ምንድነው ቀጥሎ ያለው? الله عزيز حكيم። ምን አለ ሰውየው? والله غفور رحيم አለ። لا لا አቁም አቁም አለ። እንደዚህ አይደለም። ኧረ እንደዚህ ነው፣ እኔ እንደዚህ ነው ያፈንኩት። لا لا ተሳስተሃል። እሺ ምንድን ነው? እኔ አላውቅም ምን እንደሆነ፣ ግን እንደዚህ አይደለም። ይሰደረግ። ከዛ መጨረሻ ላይ ሙስሐፍ አይቶ ሲመለከት ትክክል ነው የሚመስለው። والله غفور رحيم ነው፣ ግን ትክክለኛው والله عزيز حكيم ነው። ዘውታል። نعم እንደዚህ ነው አለ። عز فحكم فقطع አለ። والسارق والسارقة فاقطعوا أيديهم አይደለም፣ እጃቸውን ቁረጡ ነው። እጃቸውን ቁረጡ በሚባለው ቦታ ላይ አብሮ የሚሄደው አላህ ሩህሩህና አዛኝ ነው የሚለው አይደለም ነው እንዴ? ምን የሚለው ነው? والله عزيز حكيم። نعم አላህ Subhanahu Wa Ta'ala عزيز የበላይና አሸናፊ፣ እንደዚሁም ሐኪም ፈራጅ ጥበበኛ ነው። ፍርዱ ከጥበብ ጋር የተቆራኘ ማለት ነው። ይሄ ሊታወቅ ይገባል ማለት ነው። نعم አላህ Subhanahu Wa Ta'ala غفور رحيم ነው። ነገር ግን ሁሉ ነገር ቦታ አለ። ለዚህ ነው ዑለማዎች አንዳንዴ ሕክም እኮ ይገነባሉ። የአያ አንቀጾች አጨራረስን ብቻ አይተው ፍርድ ይገነባሉ። ግልጽ ነገር ባይኖር እዛው ሱረቱል ማኢዳ ላይ አላህ Subhanahu Wa Ta'ala ለምሳሌ ላይ إلا الذين تابوا من قبل أن تقدروا عليهم فاعلموا أن الله غفور رحيم። ያኒ በምድር ላይ ከባድ ችግር የሚፈጥሩ ሽፍቶች የመሳሰሉትን አስመልክቶ የሚገባቸውን ቅጣት ከጠቀሰ በኋላ إلا الذين تابوا من قبل أن تقدروا عليهم፣ እናንተ ሳትይዛቸው አቅም ሳይኖራቸው እነሱ ላይ እነሱን ሳትቆጣጠሯቸው በፊት አስቀድመው ራሳቸው ተውበት አድርገው ወደ አላህ ተመልሰው ከመጡ ምን አድርጓቸው አለ? فاعلموا أن الله غفور رحيم። እንደዚህ አድርጓቸው፣ ተቀበሏቸው፣ ግደሏቸው ምናምን ምንም ነገር የለም። መዝጊያው ምንድን ነው? فاعلموا أن الله غفور፣ አላህ Subhanahu Wa Ta'ala ወንጀልን መሐሪና አዛኝ ርህሩህ መሆኑን እወቁ ይላል። እንደዚህ አድርጎ አላለም። ዑለማዎች ታዲያ ምን አሉ? ሁሉም አስቀድሞ ተውበት አድርጎ ከመጣ ይቅር እንለዋለን አሉ። والله ምን فاعلموا أن الله غفور رحيم ከሚለው ብቻ ወስደው ማለት ነው። የሆነ ቦታ አለው። እያንዳንዱ ነገር እኮ በቦታው ነው የተቀመጠው። ቁርአን ውስጥ ቃላት አይደለም ፊደሎች ራሳቸው በቦታቸው ነው የተቀመጡት። በሌላ መተካት አይቻልም። ስለዚህ አንዱ መፍትሄ የሚታጣበኝ ይሄ ነው። ሁለተኛ ደግሞ ማዕናን ማስተዋል ነው። ማዕናን ማስተዋል ከሕፍዝ ጋር መሆን አለበት። ማዕናውን ብቻ ከሆነ በማዕና ቁርአን ማንበብ አይቻልም። እንደምታውቀው እንደ ሐዲስ ቁርአን በማዕና ማስተላለፍ አይቻልም። ማዕናውን ስላወቅ የተወሰነ ነገር ጭብጡን ስለገባ አላህ እንዲህ ብሏል ብለህ ብትናገር ክልክል ነው። بإجماع أهل العلم በትክክል ሸምድደህ ሊሆን ይገባል። ቁርአን እንደ ሐዲስ አይደለም ማለት ነው። ግን ይህም ከመሆኑ ጋር መልእክቱን መረዳት ደግሞ ለምን ይረዳል? ግንዛቤ ለመሸምደድ ይረዳል። መሸምደድ ለመልእክት መረዳት እንደሚረዳው ሁሉ ማለት ሁለቱ አንድ ላይ የተያያዙ ነገሮች ናቸው። ግልጽ ነው። አንዳንዴ የአንቀጾች መጨረሻ ይምታቱብኛል ለሚለው የራሱን መፍትሄ ማድረግ ይችላል። ለምሳሌ አንድ ሰው ምን አለ? ሱረቱ አሊ ዕምራን ላይ ወደ መጨረሻ አካባቢ ሶስት አጨራረሶች አሉ። ወለሁም ዐዛቡን ዐዚም የሚቀጥለው አንቀጽ ላይ ወለሁም ዐዛቡን አሊም፣ ከዛ በኋላ ያለው አንቀጽ ላይ ደግሞ ወለሁም ዐዛቡን ሙሂን። ግልጽ አይደለም? አንድ ሰው ሊምታታበት ይችላል። ምን አለ አንድ ሰው ይህንን እኔ ምህጻረ ቃል አስቀመጥኩለት አለ። መጀመሪያ ወለሁም ዐዛቡን ዐዚም ነው፣ ቀጥሎ ደግሞ አሊም፣ ቀጥሎስ ሙሂን። ምን አልኩኝ? ዓም ብዬ ጻፍኩኝ አለ። ዓም ዓይን አሊፍ ሚም አመት ማለት ነው አይደል? እዛ ጋር ስደርስ ይሄኛው ቃል ትዝ ይለኛል አለ። ምን ማለት ነው? ዓይን ዐዚም የሚለውን ይጠቁመኛል፣ አሊፍ አሊም የሚለውን ይጠቁመኛል፣ አሳማሚ ማለት ነው። ሚም ደግሞ ሙሂን የሚለውን ይጠቁመኛል። ለምሳሌ ይሄ የራሱ ነው ራሱ ማለት ነው ራሱ የሚጠቀሙበት። ይሄ ነገሮችን መዘጋጀት ይቻላል አይደል? ብዙ እንደዚህ መሰሎች ይኖራሉ ሰዎች የሚለያዩባቸው እና ይሄ በዚህ መልኩ ወይም ከሌሎች ነገሮች አንፃር ያው መፍትሄ ሊያገኝ ይችላል ማለት ነው። ከዚህ በፊት ሙራጃዕን እንዴት ነው በተሻለ መልኩ ማድረግ የሚችለው የሚለው ጥያቄ በተወሰነ መልኩ ቢጠቀስም ሙራጃዓ ላይ ቅድም እንዳልኩት ይበልጥ ትኩረት ልታደርግ የምትገባው በቃል የምትቀራው ነው። እኔ እያየህ ከምትቀራው ይበልጥ መብዛት ያለበት ሳታይ የምትቀራው ያ ተጽዕኖ የበለጠ ነው። ልብ ውስጥም ቁርአን ይበልጥ እንዲሰርጽ ያደርጋል ማለት ነው። ክለሳ ላይ ማለት ነው አይደለ? ከዛ ውጭ ሰዎች ራሳቸውን የቻለ መንገዶች አሏቸው። ሙራጃ መንገድ በዚህ ላይ ብቻ ተገደበ